የአፍሪካ መዲና የዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ ከተማን ውብ፣ ጽዱና ለነዋሪዎቿ የተመቻቸች ለማድረግ ባለፉት ዓመታት ሰርክ ከሚከናወነው መደበኛ የጽዳት ስራ ባሻገር ህብረተሰቡ የሚሳተፍበት ሳምንታዊ የጽዳት ንቅናቄ መርሃ ግብር ሲካሄድ ቆይቷል። ይህ የጽዳት ንቅናቄ የተሻለ ውጤት እያስገኘ ሲሆን መዲናዋም የበካይ ጋዝን በሚያስቀር ዘመናዊ የደረቅ ቆሻሻ አወጋገድ ስርዓት በመዘርጋት በ C40 የዓለም ከንቲባዎች ፎረም ዓለም አቀፍ አሸናፊ ሆናለች። ይህ ውጤት የተገኘው ጽዳትን ባህል ያደረገ ማህበረሰብ ለመፍጠር በመቻሉ መሆኑን የ2015 ዓ.ም. ከተማ አቀፍ ሳምንታዊ የጽዳት መርሃ ግብር ማስጀመሪያ ላይ የተገኙት የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ተናግረዋል።
2014 ላይ በጣም በርካታ ስራዎችን ከህብረተሰባችን ጋር ሰርተናል ማለት ነው። እንግዲህ 2015ም በአዲስ መልክ ህብረተሰቡ ይሄን ጽዳት ቀጣይነት ባለው መንገድ እንዲያጸዱ፣ አካባቢያቸውን ጽዱ እንዲያደርጉ፣ ብሎካቸውን እንደዚሁም ደግሞ ወረዳቸውን አጠቃላይ ከተማውን ጽዱ እንድትሆን ከማድረግ አኳያ የህብረተሰቡ ሚና ከፍተኛ ስለሆነ ያንን እንዲያደርጉ ዛሬ በቂርቆስ ክፍለ ከተማ ደረጃ የማስጀመሪያ ፕሮግራም ነው።
የከተማዋን ጽዳት ለማስጠበቅ ሁሉም ነዋሪ በራሱ ተነሳሽነት አካባቢውን ሊያጸዳና የቆሻሻ አወጋገዱን በአግባቡ ሊያከናውን ይገባል ያሉት ደግሞ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ብሩክ ከድር ናቸው።
የከተማችን ጽዳት ሊጠበቅ የሚችለው እያንዳንዱ የህብረተሰብ ክፍል ሚናውን መወጣት ሲችል ነው። ህብረተሰቡም ተቋማትም በጽዳት ስራው ላይ መሳተፍ ሲችሉ ነው ጽዳቱ የተጠበቀ የሚሆነው። ከዚህ በፊት በሰራናቸው ስራዎች ዓለም አቀፍ እውቅናም ጭምር የተገኘበት ሁኔታ አለ። በዚህ ዓመት በምንሰራቸው ስራዎች ደግሞ የበለጠ ያንን ማስጠበቅ፣ አዳዲስ ድሎችን ማስመዝገብ ያስፈልጋል። ለዛ ድርሻችንን መወጣት ስላለብንም ነው ራሱን የቻለ የንቅናቄ መርሃ ግብር የሚካሄደው። ከንቅናቄው ባሻገር ግን የዕለት ተዕለት ስራ ህብረተሰቡ በየቀኑ የሚያደርገው የዕለት ተዕለት ተግባር መሆን አለበት። አካባቢያችንን ስናጸዳ በድምሩ ነው የከተማ ጽዳት የሚጠበቀው።
ማህበረሰቡ አካባቢውን በመደበኛነት በማጽዳት ረገድ ለውጦችን እያመጣ ቢሆንም ቆሻሻን በአግባቡ ለይቶ ከማስወገድ አንጻር አሁንም ችግሮች ይታዩበታል የሚሉት የመርሃ ግብሩ ተሳታፊዎች በዚህ ረገድ የሚታየው ክፍተት ሊቀረፍ እንደሚገባ ይናገራሉ።
አካባቢ ያለው ህብረተሰብ ሁሉም በየቤቱ ወጥቶ ማጽዳት አለበት። በጽዳቱ ቆሻሻውንም በአግባቡ መጣል አለበት። ማህበራት በሳምንት 2 ቀን ይመጣሉ። ለማህበራት መስጠት አለበት። በየሜዳው በየቦታው መጣል የለበትም።
አሁን በየሳምንት የሚሆነውንም በየሶስት ቀኑም ተደርጎ የበለጠ በቃ ጽዳትን ውብ እንዲሆን ለጤንነትም ቢሆን ከበሽታም ሆነ ከብዙ ነገሮች ልንቆጠብ ያደርገናል።
እኛ ቤታችን ብቻ ነው የምናጸዳው። ሰው ግን ውጪ ይጥላል። እዛው ተመልሶ ነው የሚከመረው። ያን ቆሻሻ ማስወገድ አለብን ሁላችንም።
የቆሻሻ ትሪ ላይ አንድ ሰው እንደማይመገበው ሁሉ ሲወጣ ቆሻሻን የማያብባት አዲስ አበባ መሆን መቻል አለባት። እንደ ሀገር ነው ማሰብ መቻል አለብን። እዚህ ጋር ሲሸና እዚህ ጋር ቆሻሻ ሲጥል አትጣል ምናምን በሚል አላግባብ መጋጨቶችም እየተፈጠሩ ነው። ስለዚህ የህግ ማዕቀብ ግን ካለ ለሚመለከተው አካል ወስዶ ማስረከብ ነው። ስለዚህ እዚህ ላይም መንግስት መበርታት መቻል አለበት።
በቆሻሻ አወጋገድ ዙሪያ ስራ ላይ የነበረውን የህግ ማዕቀፍ በማሻሻል በቅርቡ ተግባራዊ እንደሚደረግ የሚናገሩት የጽዳት አስተዳደር ኤጀንሲ ዋና ዳይሬክተሩ ዶክተር እሸቱ ለማ ቆሻሻን ለይቶ ከማስወገድ ጋር ተያይዞ ያሉ ክፍተቶች በተሻሻለው የህግ ማዕቀፍ ይስተካከላሉ ተብሎ እንደሚጠበቅ ይናገራሉ።
አጠቃላይ ቆሻሻን በአግባቡ መያዝ መቻል አለባቸው። ቤታቸው ይዘው ሽርክና ማህበራት አሉ። በእያንዳንዱ ሰው ቤት ሄደው ቆሻሻን የሚሰበስቡ ማለት ነው። ለነሱ መስጠት አለባቸው። ቆሻሻን ከግቢ አውጥቶ የትም የሚጥል ድርጅትም ጭምር ካለ ድርጅቶችም ጭምር ተጠያቂ የሚሆኑበት አሰራር ስለተዘረጋ በዚህ አጋጣሚ ህብረተሰቦቻችንም እንግዲህ ይህንን አውቀው ቆሻሻን የትም መጣል የለባቸውም። ቆሻሻን በስነ ስርዓቱ አስቀምጠው ለነዛ ልጆች መስጠት መቻል አለባቸው። ምናልባት አገልግሎት ላይ ቅራኔ ካላቸው፣ ቅሬታ ካላቸው ደግሞ ነፃ ስልክ ጥሪ ያለን 6199 በዛ ደውሎ ቢነግሩን ወዲያውኑ የምናስተካክል መሆኑን በዚህ አጋጣሚ ላሳስብ እፈልጋለሁ።
የህግ ማዕቀፉን ተግባራዊ ከማድረግ ጎን ለጎን ቆሻሻን ለይቶ በማስወገድ ዙሪያ የህብረተሰቡን ግንዛቤ ለማሳደግም ትኩረት ተሰጥቶ እንደሚሰራ ተገልጿል።